እነዚህ ነገሮች ካደረጋችሁ freshman ላይ 4 GPA ማምጣት በጣም ቀላል ነው። ሰላም፣ እንዴት ናችሁ የሀቫን ቲዩብ ተከታታዮቻችን? ዛሬም በሌላ ቪዲዮ መጥተናል። ዛሬ ደግሞ freshman ላይ GPA ያችሁ 4 እንድታመጡ የሚረዷችሁን በጣም አሪፍ የሆኑ ስትራቴጂዎች፣ እኔም ተጠቅሜባቸው የጠቀሙኝ ነገሮችን አጋራችኋለሁኝ። እነዚህን ሁሉም ነገሮች ከተገበራችሁ፣ በስርዓት ከተገበራችኋቸው በእርግጠኝነት 4 ማታመጡበት ምክንያት የለም። ከመጀመሪያው ስንጀምር የመጀመሪያው እንደሚቻልና doable እንደሆነ ወይም ደግሞ freshman ላይ 4 GPA ሁሉንም A ወይም ከ A በላይ A+ ማምጣት እንደሚቻል ማመን አለባችሁ። In other words, don't settle for average እንደማለት ነው። ሰው ለምሳሌ 3.5 እኮ በቂ ነው ምናምን ሊላችሁ ይችላል። ግን ደግሞ ይሄ enough አይደለም ብላችሁ ማሰብ አለባችሁ። 4 ማምጣት doable ነው እና I can do it ብላችሁ። ሁለተኛው ነገር ደግሞ ግቢ ከገባችሁበት ጊዜ ጀምሮ ጎል ማስቀመጥ ወይም ደግሞ goal ኤ GPA 4 ማምጣት ከሆነ ምን ማድረግ አለብኝ፣ በዚህ ሰዓት ምን ማድረግ አለብኝ፣ time table አውጥታችሁ action ኦችን እና goal ኣችሁን compare እያደረጋችሁ ምን ምን እያደረኩኝ ነው ለጎል የሚለውን ነገር በደንብ mindful ሆናችሁ መተግበር አለባችሁ ማለት ነው። እንዳልኩት የመጀመሪያው doable እንደሆነ ካመናችሁ በኋላ፣ freshman 4 አመጣለሁ ብላችሁ ጎል ካስቀመጣችሁ በኋላ directly ወደ action ማለት ደግሞ እንዴት ላርግ ካላችሁ ሶስተኛው መንገድ ልንገራችሁ። የሁሉም ነገር ቁልፍ ብዬ ማስበው disciplined መሆን ነው። Freshman ላይ ብዙ ኮርሶች አሉ የምትወስዷቸው፣ discourage ልትሆኑ ትችላላችሁ። ለምሳሌ test one ላይ አሪፍ ውጤት ካልሰራችሁ በቃ ካሁን በኋላ አሪፍ ውጤት አልሰራም፣ ማንበብ ይቅርብኝ ምናምን ብላችሁ ተስፋ ከቆረጣችሁ ያለማችሁትን ጎል አታሳኩትም ማለት ነው። ስለዚህ disciplined መሆን is very very important። Any result ቢመጣ discourage ሳትሆኑ ለጎላችሁ መስራት አለ። ከ exam በተጨማሪ ደግሞ ሰዎች discourage ሊያደርጓችሁ ይችላሉ። ቅድም እንዳልኩት freshman ላይ እኮ አይሰራም፣ grade በጣም ከባድ ነው ምናምን ሊሏችሁ ይችላሉ። እናንተ ግን disciplined ሆናችሁ ለጎላችሁ መስራት አለባችሁ። ሌላኛው አራተኛው ደግሞ consistent መሆን፣ ያው ይሄም እንደ disciplined መሆን አይነት ነው። ግን mostly consistent ሲባል እኔ የምመክራችሁ ነገር ትምህርቱ ላይ ነው፣ ጥናቱ ላይ consistent መሆን። ሁሉንም ኮርስ ላትወዳቸው ትችላላችሁ። አንዱ ሊያስጠላችሁ ይችላል። በዛን ጊዜ በቃ አንዱ ይቅርብኝና እሱን B ላምጣ፣ ሌላውን A ካመጣው ይበቃኛል ማለት የለባችሁ ማለት ነው። ስለዚህ consistent መሆን ማለት በእያንዳንዱ ኮርስ ላይ specific time ይዛችሁ ቀጣይነት ያለው ሙሉ freshman course 3 ወር፣ 4 ወር እስከምትጨርሱ ድረስ፣ final exam እስከምትፈተኑ ድረስ እኩል በሆነ energy ወይም ደግሞ ስትገቡ በነበራችሁ energy፣ like ስትገቡ ብዙ ጊዜ በቃ አሪፍ ውጤት ነው የምሰራው፣ በደንብ እሰራለሁ ስላላችሁ፣ high school ላይም ብዙ ሰው መስከረም ላይ ወይም ደግሞ ትምህርት ሲጀምር ዘንድሮማ ጎበዝ ተማሪ ነው የምሆነው፣ አሪፍ ውጤት ነው የምሰራው እንደሚለው በዛ energy አመቱን ሙሉ ወይም ደግሞ እዚህ freshman ላይ ሲሆን ደግሞ እስከ freshman እስከሚያልቅ ድረስ the same energy ይዛችሁ መቀጠል አለበት። ሌላኛው consistency የሚጠቅማችሁ ነገር ደግሞ burnout እንዳትሆኑ ይጠቅማችኋል። Burnout ሲባል በጣም መድከም ወይም ደግሞ አሁን በጣም extensive የሆነ ትምህርት ወይም ጥናት በአንድ ሰዓት ውስጥ ወይም በአንድ ሳምንት ውስጥ አነባለሁ ብላችሁ ከዛ በኋላ ሌላውን ሳምንት ደግሞ ፈታ ልትሉ ወይ ደግሞ ላታነቡ ካሰባችሁ ይሄ burnout ይፈጥርባችኋል። ለምሳሌ ፈተና ሲደርስ ብቻ ማይነብ ተማሪ ከፈተናው ሰዓት ድረስ ተዘናግቶ ወይም ደግሞ like እያነበበ ካልሆነ የመጨረሻው week ላይ በጣም አነባለሁ ካለ burnout ነው የሚሆነው። ያ ማለት ይደክማችኋል፣ አይምሯችሁ ይደክማል። አዲስ information ኦችን accept ማድረግ ሊከብዳችሁ ይችላል። Even ለማንበብ ብትሞክሩ ራሱ ለመሸምደድ or ደግሞ remember አድርጋችሁ ፈተና ላይ ለመስራት ሊከብዳችሁ ስለሚችል consistent የሆነ ጥናት ሲሆን ግን የመረሳት chance ኡም ዝቅ ያለ ነው። እንዲሁም ደግሞ ፈተና ላይ effective የሚያደርጋችሁ study። ሌላኛው ደግሞ peer pressure ን avoid ማድረግ ነው። Peer pressure ሲባል ላይ ካሉ ተማሪዎች ከጓደኞቻችሁ ወይ ከ classmate ኦቻችሁ የሚደርስባችሁ pressure ነው። Especially negative pressure ማለት ነው። ቅድምም ብለናል፣ ጎል ታስቀምጣላችሁ። ጎላችሁ ለእናንተ 4 ማምጣት ነው። ለሌላ ሰው ደግሞ የተለየ ጎል አለው። ለምሳሌ አንድ ግቢ የገባ ተማሪ እኔ የግቢ life ማየት ነው የምፈልገው፣ enjoy ማድረግ ነው የምፈልገው የሚል ጎል ይዞ ሊመጣ ይችላል። So goal ኣችሁ match ማያደርግ ከሆነ እናንተ ከነሱ ጋር መቀጠል ግዴታ የለባችሁ። የእናንተን goal keep የሚያደርግላችሁ ሰዎች ጋር ወይም ደግሞ ከእናንተ ጎል ጋር align የሚያደርጉ ሰዎች ጋር ብቻ አብራችሁ መሆን ያለባችሁ፣ ጊዜ ማሳለፍ ያለባችሁ፣ ስለ ትምህርት ማውራት ያለባችሁ ከእንደዛ አይነት። እንደዛ ካልሆነ በ peer pressure ከተጠቃችሁ ወይም ደግሞ የ peer pressure victim ከሆናችሁ ከጎላችሁ መንገድ ትስቱና ወደ እነሱ ጎል ትገባላችሁ። ይህን ነገር mindful ሆናችሁ every activity ስትሰሩ፣ every day, every week የምትሰሩት ነገር፣ እየሰራሁት ያለሁት ነገር ከጎሌ ጋር የሚሄድ ነው ወይ ወይስ በሰዎች influence ነው እያደረግኩት ያለሁት የሚለውን ነገር mindful መሆን አለበት። ሌላኛው ደግሞ ከትምህርቱ ውጪ ወይም ደግሞ እናንተ ከምታወጡት effort ውጪ የሚጠቅማችሁ ነገር information ነው። ወይም ደግሞ ግቢ ውስጥ ምንድን ነው የሚያስፈልገኝ አሪፍ ውጤት ለማምጣት፣ senior ኦች ምንድን ነበር ያደረጉት last year። ለምሳሌ last year 4 ያመጣ ተማሪ፣ GPA 4 አሪፍ department የገባ ተማሪ አግኝታችሁ ምንድን ነበር ያነበብከው ምናምን ከማለት በተጨማሪ እንዴት ነበር ጥያቄ የወጣው፣ exam ኦቹ ምን ይመስሉ ነበር የሚለውን ነገር senior ኦችን በደንብ contact ማድረግ ማለት። ስለዚህ past paper ኦችንም ይሁን ጥያቄዎችን ከእነሱ ማግኘት ትችላላችሁ። ሌላኛው ደግሞ class ውስጥ active መሆንና class ን consistently attend ማለት ነው። ይሄ በጣም ይጠቅማችኋል። ምክንያቱም ግቢ ውስጥ እንደ high school any time ዝም ብላችሁ skip የምታደርጉት ነገር አይደለም። አስተማሪዎች በጣም strict ሊሆኑ ይችላሉ።
እንደገና ደግሞ class ውስጥ active ያልሆነን ተማሪ even አሪፍ አሪፍ የሆነ final እና mid exam ቢያመጣ ራሱ አስተማሪው class activity ን ወይም ደግሞ participation ን consider የሚያደርግ ከሆነ ጥሩ ውጤት ላይሰጣችሁ ይችላል። Attendance የራሱ የሆነ mark አለው፣ participation ኑ እንደዚሁ mark ስላለው ማለት ነው። እንዳልኳችሁ freshman ላይ grade 4 ለማምጣት እነዚህን በጣም basic የሆኑ ነገሮች ማድረግ አለባችሁ። ለምሳሌ አሁን ካልኳቸው ውስጥ የምትማሯቸው ኮርሶች፣ video lecture ኦች እንዲሁም ደግሞ past paper ኦች ያስፈልጋችኋል ብያለሁ። እነዚህ material ኦች ደግሞ ሀቫና አካዳሚ ላይ ተመዝግባችሁ ማግኘት ትችላላችሁ። ሀቫና አካዳሚ ውስጥ እያንዳንዱ ኮርሶች freshman ላይ natural ም ሆነ social የምትማሩ ተማሪዎች እያንዳንዱ ኮርስ በ video lecture ኦች ተብራርተው ቀርበውላችኋል። እንዲሁም ደግሞ past paper ኦች በየዩኒቨርሲቲያችሁ ያሉ ከ3 ከ4 ዓመት በፊት ጀምሮ ያሉ የ mid exam እንዲሁም የ final exam ጥያቄዎችን ከነመልሶቻቸው ማግኘት ትችላላችሁ በሀቫን ሆራይዘን። ስለዚህ አሁን ካልኳችሁ ተጨማሪ ሀቫን አካዳሚን join በማድረግ 4 የማምጣት አላማችሁን ማሳካት ትችላላችሁ። በቀጣይ በሌላ ቪዲዮ እንመጣለን። ከዛ ሀቫን ቲዩብን subscribe ካላደረጋችሁ subscribe አድርጉ። እንዲሁም ደግሞ ይሄን ቪዲዮ like አድርጉ። Plus ደግሞ ለጓደኞቻችሁ freshman ለሆኑ ተማሪዎች ይህ ቪዲዮ ስለሚጠቅማቸው share አድርጉላቸው።